ተመልካቾቻችን፣ ልዩ የአውደ ዓመት መዳረሻ ፕሮግራማችን እንደቀጠለ ነው። ቀደም ሲል እንግዲህ ወደ ሾላ አካባቢ ጎራ ብለን የአስቤዛን ሁኔታ እንዴት ነው፣ ዶሮ፣ ቅቤ፣ እንቁላል እንዴት ነው የሚለውን ወደ እናንተ አደረስን። እንቀጥላለን። እንግዲህ በዚህ በያዝነው 2014 ዓመተ ምህረት በርካታ ጉዳዮች ተከስተዋል። እንግዲህ ኢትዮ ቴሌኮም በዚህ ዓመት በርካታ አዳዲስ ነገሮችን እያሳየን ነበር። ቴሌብር እንግዲህ በተለይ የተለያዩ ነገሮችን እያስጀመረ በተለይ ለዝቅተኛ ህብረተሰብ ለሚባለው ተደራሽ እየሆነ ያለ ጉዳይን አምጥቶልን ነበረ። በዚህ በያዝነው ዓመት መጨረሻ አካባቢ የሳፋሪኮም ኢትዮጵያም ወደ ስራ የገባበት ጊዜ ነበረ። 5G የተጀመረበት ጊዜ ነበርና በቴሌኮም ዘርፉ ጥሩ የሚባል እንቅስቃሴ ያየንበትም ጊዜ ነው።
አዎ፣ የቴሌኮም ዘርፉ እውነት ለመናገር በጣም በበርካቶች እየተወደሰ ያለ፣ በጣም መጠነ ሰፊ የሆኑ መሻሻል፣ እድገት፣ ለውጦች የታዩበት እንደሆነ የታዘብነው ነው። እንዳልሽው የ 5G መጀመር እንዲሁም ደግሞ አዳዲስ የቴሌኮም አገልግሎቶች ኢትዮ ቴሌኮም እያስጀመረ መሆኑ፣ በተለይ የቴሌብር መጀመርና እያሳየ ያለው እድገት በጣም የሚገርም እንደሆነ ነው ሪፖርቶች ራሱ እያመላከቱ ያሉት። ቴሌብር ያው ስራ ከጀመረ አንድ አመት ከ3-4 ወር አካባቢ ያስቆጠረ ነው። ነገር ግን በዚህ አጭር ጊዜ ውስጥ በጣም ብዙ ለውጦችና መሻሻሎች እንዳመጣ፣ ምናልባትም እንደውም የኢትዮ ቴሌኮም መሻሻልና ለውጥ በዚህ ደረጃ ማደግ የውጭ የቴሌኮም ኩባንያዎች ወደ ሀገር ውስጥ መግባታቸው ምን ያክል እንዳነቃቃው እያየን ነው እና በባንክ ሴክተሩም ተመሳሳይ ነገር ይመጣል ተብሎ ነው ተስፋ የሚደረገው። እንግዲህ ኢትዮ ቴሌኮም ከዚህ በፊት እውነት ለመናገር እንደሚታወቀው ብዙ የአገልግሎት ውስንነቶች የሚታዩበት፣ ብዙ መስተካከል መሻሻል ያለባቸው ነገሮች ጥያቄ ይነሱበት እንደነበረ የምናውቀው ነው። ነገር ግን በአጭር ጊዜ ውስጥ ምናልባትም ባለፉት 2ና 3 ዓመታት ውስጥ በጣም ብዙ አገልግሎቶቹ ተሻሽለው ብዙ አዳዲስ አገልግሎቶች የጀመረበት፣ እንግዲህ ለዚህ መሻሻልም ተወዳዳሪ መምጣቱ ነው ተብሎ ይነሳል።
እውነት ነው። እንግዲህ የኢትዮ ቴሌኮም አማካኝነት እንግዲህ ቴሌብር በጣም በርካታ አገልግሎቶችን እየሰጠ ነው። ወደ 23 ሚሊዮን የሚደርሱ ደንበኞችንም ማፍራት ችሏል። እንግዲህ ዝቅተኛ ለሚባሉ ማህበረሰቦችም አገልግሎት መስጠት የጀመረበት ሁኔታ ነው። ትናንሽ የሚባሉ ብድሮችንም የሚሰጥበትን አገልግሎትም አስጀምሯል። ከዛም በላይ ደግሞ እስከ ከ1 ሚሊዮን ዶላር በላይ የሚሆኑ ደግሞ የሐዋላ አገልግሎትም በዚሁ በቴሌብር አማካኝነት የተሰጠበት ጊዜ ነው። እንግዲህ ኢትዮ ቴሌኮም በጣም በርካታ አገልግሎቶችን ሰጥቷል። እንደው አንድ የተወሰኑትን ለማንሳት ያክል ነው። ሳፋሪኮም ኢትዮጵያም እንግዲህ በድሬዳዋ፣ ሀረር፣ ሀሮማያ ስራውን ጀምሯል። የሙከራ አገልግሎቱን ጀምሯል እና በሌሎች አካባቢዎችም ወደ 25 የሚደርሱ ከተሞች ላይ አገልግሎት እንሰጣለን ብለዋል በ2015። እና በ2015 እንግዲህ በቴሌኮም ዘርፉ የተሻለ አገልግሎት እናገኛለን ብለን ተስፋ እናደርጋለን። ሌሎች ጉዳዮችም ይኖሩናል፣ መለስ ብለን እናወራለን። ወደ ገበያ ቅኝታችን ብናመራ የተሻለ ነው ብዬ አስባለሁ። ቀጣይ ደግሞ ወደ ተለያዩ ገበያዎች አምርተህ ፍየል፣ በሬን፣ በግን የተመለከተ ገበያ ቅኝት ነበረ።
እውነት ነው። ያው ቅድም እንደነገርናቸው ለተመልካቾቻችን በርካታ ቦታዎችን አካለን ነው መረጃዎችን ለማሰባሰብ ያሉ ወቅታዊ የገበያ ሁኔታዎችን ለማካተት የሞከርነውና ያው የበግ የፍየል ግብይት ውስጥ ምን ይመስላል የሚለውን ፕሮግራም ደግሞ በቀጣይ የምናስተላልፍ ይሆናል።
በጣም ጥሩ ጥላሁን፣ እንግዲህ ባሳለፍነው አመት ከ30 ሺህ ብር ጀምሮ እስከ 200 ሺህ ብር የበሬ ዋጋ እንደነበረ እንዲሁም በፍየል ደግሞ ከ5 ሺህ ብር ጀምሮ ሲሸጥ እንደነበር ያየንበት ወቅት ነበር። በአሁኑ ጊዜ ደግሞ በግ እስከ 12 ሺህ ብር፣ ፍየል ደግሞ እስከ 20 ሺህ ብር፣ ዝቅተኛው ደግሞ እስከ 5 ሺህ ብር፣ 7 ሺህ ብር ድረስ እንዳለም ያየንበት ገበያ ነውና እስኪ ግን እንደው እዛው ገበያው ላይ ያለው የገበያው ሁኔታ ምን ይመስላል የሚለውን እንደሚከተለው አዘጋጅተነዋል።
ከብቶችን ማመጣቸው እኔ ከሀረር ነው የሚይዛቸው፣ የሀረር በሬዎች ናቸው ማለት ነው። ጥራት አንደኛ ደረጃ ላይ ያሉትም ማለት ነው። እና እነሱን ነው የሚይዘው። ያው እንግዲህ እንደምታየው ከብቶችን ይዘን መጥተናል። የምንጠብቀው ገዢ ነው። ለበዓል ቅድመ ዝግጅት እያደረግን ነው።
ያሉት የበሬዎች አይነቶች እንግዲህ በሶስት አይነት ደረጃ ነው ያሉት። አንደኛው ደረጃ ያው እዚህ ግቢ ውስጥ የሀረር ነው የሚባለው። ሁለተኛው ደግሞ ከጅሩ አካባቢ የሚመጡት ናቸው የሚባለው። ሌሎቹ ደግሞ ከደቡብ የሚመጡ አሉ። የደቡብ ከብቶች ያው መካከለኛ ናቸው እና ከወለጋ የሚመጡ ከብቶች አሉ።
እና ዋጋቸውም እንደዛ ነው የሚለያየውና
የሀረር በጣም ውድ ነው። የሀረር ሰንጋ በጣም ውድ ነው። የጅሩም እንደዛው በተመሳሳይ መልኩ ውድ ነው። የሀረሩ እስከ 200 ሺህም አለ። የሀረሩ እስከ 200 ሺህ አለ። የጅሩም ያው ትልቅ ሰንጋ በተመሳሳይ መልኩ ነው። ወደ እስከ 150 ሺህ እስከ 180 ሺህ ድረስ የጅሩም እንደዛ ነው የጠየቅነው። ያው ይለያያል እንግዲህ።
የሚገዛ ሰውም ሊኖር ይችላል። ግን በአብላጫው ግን የማይገዛ ነው የማየው፣ በዚህ ዋጋ የማይገዛ ነው። ምክንያቱም አሁን ወደዚህ ወደ ደቡቦች ምናምን የሚያመጡት፣ ወደዚህ ወደ ጅማዎች ምናምን የሚያመጡት እዛ አይቶ ከውስጡ በ50 ሺህ በ45 ሺህ ምናምን የሚገዙ አሉ። ከዛም በታች ደግሞ በሶስተኛ ደረጃ ደግሞ እስከ 35 ሺህ ብርም አለ።
አይ ያው አቅርቦቱ እንግዲህ ያው በጎች አሉ፣ እየገቡም ያሉ አሉ፣ አሁንም ያሉ አሉ በጎች። እኔ በእርግጥ እዚህ ደንበኛ ነኝ፣ በየጊዜው መጥቼ እገዛለሁ እና ያው ዋጋውም ሰው በሚፈልገው ነው። ጠቦት ከፈለገ፣ መካከለኛ ከፈለገ፣ ትልቅ በግ ከፈለገ እንደ አማራጩ ያለውን ሂሳብ ሳንቲም አይቶ ይገዛል።
የዋጋ ሁኔታ ጠቦት ፍየሎች ሴት ፍየል የሚባል አለ፣ ቄቦች፣ ወንድ ፍየሎች የሚባሉ አሉ። ቄብ ፍየሎች ከ4,000 ጀምሮ አሉ። ወንድ ፍየሎችም 5,000 ጀምሮ ወደ ላይ አሉ። ሙክት ይባል ከተባለ ከ10 ሺህ ብር እስከ 20 ሺህ ብር የሚሸጥ ፍየል አለ። ከፍ ይበል ከተባለ 20 ሺህ ብር፣ መካከለኛ ሙክቶች ይሁኑ ከተባለ 10፣ 11፣ 12፣ 13 የሚሸጥ አለ። እንደ ፍየሉ size ነው። እንደ የያዘው ስጋ size ከፍ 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 እያለ በሄደ ቁጥር እኔ መደብ ላይ ያለኝ ከ10 ሺህ እስከ 20 ሺህ የሚሸጡ ፍየሎች አሉ። በአነስተኛ ከ4 ሺህ እስከ 8 ሺህ ብር ስሸጥም እንዳየኸው ማለት ነው። 8 ሺህ ብር ድረስ መካከለኛ ሙክቶች፣ ጠቦቶች ሲሆኑ 4 ሺህ እስከ 5 ሺህ 6 ሺህ እያለ እንደ ፍየሉ እንደያዘው size። በጎች ጋርም ስትሄድም ደግሞ ከፍ ይበል ከተባለ በግም እስከ 12 ሺህ ብር የሚሸጥ በግ አለ። በቃ መካከለኛ ጥሩ ስጋ ይኖረው ከተባለ ከ7 ሺህ እስከ 10 ሺህ ባለው ውስጥም ቆንጆ አለ። ከጠቦት ትንሽ ከፍ ይበል ካለ ከ4 ሺህ እስከ 5 ሺህ 6 ሺህ ድረስ አለ።
አቅርቦት አለ። የገበያው ግን ውድ ነው። አቅርቦቱ ስታየው ሞልቷል። ዛሬ ይህን ያህል ስታይ ነገና ተነገ ወዲያ ደግሞ የበለጠ የሚገባበት ነው ያለ መስለው።
የምናመጣው አሁን ፍየል ከሀረር ነው አብዛኛው የምናመጣው። የሀረር ፍየሎች በጣም ቆንጆ ስለሆኑ የሀረር ፍየሎች ስጋቸውም ጥሩ ነው፣ ነዶም አላቸው። ነዶ ማለት ያው ስጋ ብዛት ነው። ለምን ሰው ባወጣው ልክ መደሰት አለበት። ለምን ለምሳሌ 5,000 ቢያወጣ 5,000 ባወጣው ልክ መደሰት አለበት። በጎችም ከዚህ በጊንጪ መስመር ይመጣል። በሌላ ደግሞ የሚመጡት በዚህ በደብረ ብርሃን መስመር የሚመጣ አለ። ከየሀገሩ ይገባል።
ያው ጠቦት እንግዲህ አሁን ካለው አንጻር ከ3 እስከ 4 አካባቢ፣ መካከለኛው ደግሞ ከ4 ጀምሮ እስከ 5 አለ፣ እስከ 6 አለ። በጣም ከፍተኛ ደግሞ ከሆነ 6 7 ምናምን ድረስ አለ።